Socialites የሚባሉ ታዋቂ ነኝ የሚሉ ኦሮሞዎች ሴቶች አሉ። ታዋቂ ነኝ ይላሉ። ባለትዳር ወንድ ጋር የሚሄዱ፣ አንደኛዋ ቀነኒ ነበረች። ከባለትዳር ወንድ ጋር ለአመታት ቅምጥ ሆና አምናበት አምናበት። አሁን እውነት ነው የምናገረው። ጌታ ይኸውላችሁ ስሙኝ፣ እውነቴን ነው የምናገረው። ውሸት ከሆነ አርሙኝ። ቀነኒ ቅምጥ ነበረች። Okay፣ የሌላ ሴት እንባ ላይ ቆማ ኮርታ ሰፋ ብላ ቅምጥ ያለች ቅምጥ ነበረች። የሞተ ሰው አትውቀሺ። እውነት ነው። ውሸት ቢሆን ውሸት ነው። ከአንዱ ዓለም ጋር ሆና፣ ከአንዱ ዓለም ጋር ሆና፣ ከአንዱ ዓለም ጋር፣ ከአንዱ ዓለም ጎሳ ጋር ሆና አንዱ ዓለም ለምንድን ነው ሶስቴ የግድያ ሙከራ ከባለ ትዳር ወንድ በእሷ ምክንያት የተደረገበት? ይህንን ግን ጠይቃችሁ ታውቃላችሁ? የምታብዱ ሴቶች award ምን ምን ይጠቅመዋል? Award ልጁ ዘፈኑ እኮ ልብ ውስጥ ነው የሚገባው። ብረት ወሰደ አልወሰደ ቢገባችሁ award ኡ የእሷም ስራ ነበር፣ የቀነኒም ስራ ነበር። No, no, no። አሁን ይህንን መማር አለብን። እኔ ተይዋቱ ደስ ይለኛል። አንዱ አለም በየሄደበት ሬስቶራንት፣ ሆቴል እንደሚቀጠቀጥ ታውቃላችሁ። በሷ ምክንያት በየሄደበት ሆቴል ከሆነ ባለሀብትም ናሆር ሲያወራ ሰምታችኋል። የሆነ ባለሀብት ነው እሱ አይደለም የመታኝ ምናምን ናሆር ነው ያለው። እኔ የቀነኒ team ኦች ነው ያሉት፣ አይዋሹም። እነሱ ደግሞ ለምን የሚስትህ past እኔ ናት ብሎ የሚጣላ ከሆነ ለእኔ እንትን የሚለኝ እኔ አሁን ጓደኛ ያለች እኔ personal ይሄ opinion የኔ ግል አመለካከት ነው። አንድ ሴት ሁለት ወንዶችን የሚጣሉባት ሁለቱን ስታናግር ነው። አንድ ሴት ወንዶች የሚጣሉባት ከሆነ ለሁለቱም ፊት ሰታ ነው። ለእኔ አመለካከት ይሄ personal። ከዛም ናሆን ይመጣና መኖር አልቻለችም፣ ሴቱ ሁሉ ባልሽ አስቸገረኝ ይላታል። ሴቱ ሁሉ ያናግረኛል፣ ያስቸግረኛል፣ ይህ ስልክ ካላመጣሽ ብሎ ይደበድበኛል ባልሽ ይላታል። መኖር አልቻለችም። No፣ እኔ የሰማሁትን ነው። እኔ ኢንተርኔት ላይ የሰማሁትን breakdown ነው ማድረግላቸው። እኔ ሰምቼ በዚህ አላፈስም። ናሆር ነው ያለው። ላሰማችሁ እችላለሁ። አፓርትመንት ውስጥ መኖር አልቻለችም። ሴቱ ሁሉ ባልሽ ያስቸግረኛል። በቃ ባልሽ፣ boyfriend ሽ አፓርትመንት ውስጥ እየኖርሽ ከላይ ከታች ከጎን በአራት side ጎረቤት ኖሮሽ ጎረቤት አላስቀምጥ ካለ፣ ለምን አስቸገረኝ ካሉሽ፣ አይንሽ እያየ ደግሞ ሌላን ሴት "She's so cute፣ ሂጅ ወደ ቤት" የሚልሽ ከሆነ፣ የሚደበድብሽ ከሆነ፣ ባል ደግሞ አይደለም፣ ትቀመጫለሽ፣ ቤት ትጠብቂዋለሽ። አሁን ከራስሽ ጋር አያይዘሽ ተናገሪ። እንሳቅ እንጂ። ከዛም በኋላ ትናንትና አንዷ ገባችና ልዕልቲ ስላልገባሽ ነው፣ no ተደውሎልኝ ነው መሰለኝ። እናቱ እኮ ጠንቋይ ቤት ውሎ ነው የሚያድሩት አሉኝ። ደግሞ የአንዱ አለም እናትና እናት ውጥምጥም አለባቸው። ችን ሰሞን ጎንደሬዎቹ ነበር። ለምን side ይዛችሁ የማነስ ስሟ የቀነኒን ስም side ይዛችሁ ያ የአንዱ አለምን side ሰምታችኋል። ባልሽ boyfriend ሽ መቀመጫ አይቶ ወደ ቤት ሂጂ ስራ አለኝ ብሎ ለምን ትቀመጫለሽ? ለእናት ለአባትሽ ሽምግልና ሳይልክ፣ especially ለእናትሽ ሽምግልና ሳይልክ፣ አባትሽ ጥሎ ነው የጠፋው። Okay፣ ሽምግልና ሳይልክ ሲቀጠቅጥሽ እናትሽ ጋር የሚልክ ከሆነ፣ የሚልክሽ ከሆነ፣ ሲሻልሽ ደግሞ ህመሙ ሲድን እናትሽ እሷ ልችለው ያልቻለችውን ህመም፣ እሷ ልችለው ያልቻለችውን ህመም single mom ሆና ለማሳደግ እራሷ።
እራሷ እናትሽ single mom ሆና አሳድጋሽ አንቺ ትዳር ሳይኖርሽ ልጅ ሳይኖርሽ boyfriend ሽ ደግሞ እየደበደበሽ ቡጢ እዚህ አይን ላይ አስቢ፣ ቡጢ እዚህ አይን ላይ እንደዚህ ጥፊ እንኳን ያንቀጠቅጠኛ። እኔ ተገርፌ አላደኩም። እግዚአብሔር ምስክሬ ነው። እኔ አባቴ ነክቶኛል። እንኳን የማንም ልጅ እኔ ሊነካ ጌታ እኔ አልመታም። So ጌታ ልጅሽን አሳድገሽ አብቅተሽ እዚህ አድርሰሽ ሳያገባት አንቺን አክብሮ ሽማግሌ ሳይልክልሽ ልጅሽን punching bag አድርጎ መልሰሽ ምትልኪ ከሆነ ማን ነው ማን ላይ ነው የሚፈረደው? አንዱ አለም አንዱ አለምን ማንም አይፈራው። አንዱ አለም እኮ ማለት እችን ልጅ ይኸውላችሁ ስም ልጠራ ነው። I'm sorry፣ እኔ መጥራት አልፈልግም። አንተን በጣም ጌታን ማክበር የምትፈልግ ሰው ነህ፣ I get it። ግን አንዱ አለም እና ጫላ ቡልቱም አንድ circle ናቸው። አንድ circle ናቸው። አንድ social circle ናቸው። ገብቷችኋል? ቀነኒ የጫላ ቅምጥ ነበረች። ቀነኒ የጫላ ቅምጥ ነበረች። የሆንም ባለ ሀብት አለ፣ ሌሎችም አሉ። እንደ እኔም አሁን የለም የለም sample እያደረግን እንደምንባለው ግን legit ጫላ ቡልቱ ከሚስቱ ጋር ተኝቶ በእንቅልፍ ልቡ ቀነኒ ነው ልቡ የሚለው። ከሚስቱ ጋር ተኝቶ ቀነኒ ነው የሚያስብ። ግድግዳው ቀነኒ ነው፣ ቤቱ ቀነኒ ነው፣ ሲነዳ ቀነኒ ነው። እሱ ቢሆንበት አይደል እንዴ ከአዲስ አበባ ቦረና ድረስ የተኮሰበት? ታዲያ ለምን አንዱ አለም ምኑ ነው የሚፈራው? ምኑ ነው የሚፈራው? ቀነኒን በመውደዱ እጇን ይዞ በአደባባይ በመውጣቱ በየሄደበት የሚደበደብ ወንድ ነው አንዱ አለም ጎሳ። She's not married ቀነኒ ክፋት አለ። ይሄ fact እኮ ነው። እኔ እኮ በዋሽ እኮ ደስ ይለኛል። ያ ያለፈ ታሪክ ነው። አይ ምን power አለው ብዬ ነው ልጁ። ከዚህ incident አንድ ሳምንት በፊት የግድያ ሙከራ ተደርጎበታል። ያ ምን ያህል fact fact ነው። በቃ ነገ እኔ እውነት ላይ ስለምቆም don't worry፣ ስትረጋጉ እንቁርት እንዲህ ብላ ነበር ትሉኛላችሁ። Don't worry፣ እኔ ውሸት አላወራም፣ ውሸት አላወራም። So ምን power አለው አንዱ አለ። አሁን ሁሉም እኚህ ኑማኖች እነ ሁልሽም ኑማን ምትባይ የወጣሽው ለራሳችሁ ጥቅም ነው። እናንተ ኢንተርኔት ላይ ያላችሁ ስራ benefit ስለምታረጉበት መወደድን ስለምትፈልጉ እንጂ ለቀነኒ ድምፅ ሆነሽ አይደለም። ድምፅ ሆነሽ አይደለም። Post ብታረጊ ብትፖስቺ ፎቶን ይመጡና ማለት ነው እኔ ጋር እንቁርቲ ጨካኝ ነሽ ይላሉ። ኦነግን አሁን ኦነግን ታጣቂዎችን እየደገፉ፣ የኦነግ ታጣቂዎችን እየደገፉ የቀነኔንም ድምፅ የሚሆኑ ልጆችን አውቃለሁ እኔ። ያስፈራራቸው የለም። ሰፋ ብሎ ነው ተፍ ተፍ የሚሉት ለቀነኔ። እውነትን፣ ሀቅን፣ ፍትህን ደግፋለሁ። አንዱ አለም abuse አርጓታል አላረጋትም። አሁንም በህግ በፍትህ ሚዛን ላይ ተመዝኖ ነው ፍርድ የምፈልገው። ወይ ቀነኒን ሳልጠቅም አንዱ አለምን እንደምጠቅም ታውቃላችሁ። አንዱ አለምን the more እሱን ስሰድበው ማለት ነው ሰው ምንድን ነው የሚፈልገው? What is his side of story። ከዛን አሁን እናንተ ጮሃችሁ bullet ሽን ከጨረሽ በኋላ የአንዱ አለም side of story ሲመጣ ጸጥ እንደምትሉ እኔ አልጠራጠርም። This is internet ስለማውቀው መጀመሪያ victim ነው የሚለው ይመጣ ነው ትላላችሁ አይደለ? ልክ ካለቀ በኋላ የእሱ side of story ይመጣል። አሁን ለምሳሌ አዎ የዛን ቀን የተጣላ ነው እኔ ቤት እየኖረች ጫላን ስጀነጅ ነው አግኝቻት ነው ቢልሽ ምን አብውጥሻል? እኔ በእውነት እኔ ብልሽ ማለት ነው የኔ ቆንጆ፣ I know, I know, I know። ባልሽ አቃጥሎሽ የባልሽን frustration ነው እዚህ ኢንተርኔት ላይ መተሽ ምጮሂው። በእውነት ባልሽን መፍታት አቅቶሽ የሚቀጠቅጥሽ ባልሽ ማለት ነው ከሚቀጠቅጥሽ ባልሽ ሁለት፣ ሶስት፣ አራት፣ አምስት ምናምን ልጆች ፈልፍለሽ በቃ ያንቺን frustrate ሊሆን ይችላል መታወሪው። እኔ አሁን ፍትህ ለቀነኒ የምትል አሁን ትናንትና ሁሌ ማውራት ሴት አለች በአሜሪካ ምድር፣ ሁለተኛ ልጇን አርግዛ ባሏ እስከነ ልጇ የቀጠቀጣት አስባችሁታል። ልጁ ራሱ መገረፍ የጀመረው ሆድ ውስጥ ነው። ሆድ ውስጥ ሆኖ ዱላ ነው የጀመረው። አሁን እቺ ሴት ፍትህ ለእኔ ነው ማለት ያለባት። አሁን እንደዚች አይነት special kind of certificate የሚያስፈልጋት ስንፍና ያለባት ሴት ከዛ ልጅ በኋላ ሌላ ሁለት ልጆች ጨምራለች። ጥሞት እንደዚህ አይነት ሴቶች ናቸው መታችሁ መታብዱት። እየቀጠቀጠሽ ካለ 911። If you don't feel safe around your husband or your situation, 911, 911, 911ን መደወል አቅቶሽ፣ 911ን መደወል አቅቶሽ፣ እርጉዝ ሆነሽ እስከና ልጅሽ ተቀጥቅጠሽ መጀመሪያ ፍትህ ለእኔ ነው መጠየቅ ያለብሽ። ፍትህ ለእኔ። My point ሳቬጅዬ፣ አብዛኛው ሴቶቹ እዚህ የሚጮሁት የራሳቸውን frustration ነው and depression ነው። እናንተ ውጪ ውጪ፣ ልጅ ካለሽም ውጪ፣ በህይወት ቀጥይ፣ በህይወት ቀጥይ። መጀመሪያ ለራስሽ ፍትህ ጠይቂ። ቀነኒም የኦሮሞ ልጅ ናት። ፍትህ አይገባትም። መች ወጣኝ መስማት የምትፈልጊው እንደዛ እንድል ስለፈለግሽ ነው። እኔ አሁን እንድል የምትፈልጊው አንቺ የጻፍሽው ቀነኒ ፍትህ አይገባትም፣ ፍትህ ለአንዱ አለም ምናምን እንድል ፈልገሽ ነው። ገብቶሻል? You trying to put የምትፈልጊውን አንቺ የምትፈልጊውን ከዛም ኦሮሞቹ እንዲህ ናቸው ብለሽ ሄደሽ ለማውራት ነው። እኔ አገናዝባለሁ፣ እኔ አገናዝባለሁ። ሌሎቹ ኦሮሞቹ ላያገናዝቡ ይችላሉ። ፍትህ ስጠይቅ ምን ላይ ቆሜ እንደሆነ አውቃለሁ። የኦሮሞ አርቲስቶችን በማሳቀቅ ሀጫሉ ሁንዴሳ Foundation ን creditable እንዲያጣ፣ ከዚህ በኋላ credit ማን ይሰጣቸዋል? ኪዩዬ ትልቅ ስህተት ነው የፈጸምሽው። ማንም ሚዲያ ላይ ያለ ሰው ተናገረኝ ብላችሁ ለምንድን ነው የምትቀሙት? አልተፈረደበትም። ለምንድን ነው የምትቀሙት? የቀነኒን side of story ሰምተናል። የአንዱ ዓለም side of story ን ኢንተርኔት ላይ የአንዱ ዓለም ቤተሰቦች ይኸውልሽ፣ ማነሽ አላናገርኩሽም፣ ያናልናገርኩሽ ስለማይጠቅም ነው። ይሄ ሚዲያ ጋጋታ ትርፉ of አረብሲሱዳ እሺ። እና እኔ አልፈልግም ስለ አንዱ ዓለም ማንም ሰው መታችሁ ቤተሰቦቹ እንዳታናግሩ። ማወቅ አልፈልግም፣ ማወቅ አልፈልግም። ከቻላችሁ እነነ ዳለቻ እና የጃለቻ ጓደኞች አሉ። ባለፈውም የሆነ page ላይ ይቻሉ። እነዚህ አይነት ሰዎችን እንዲሆነ እንዲሆነ you don't have to explain ለማን ነው። በፍርድ ቤት ተይዟል። በፍርድ ቤት ነው የሚያልቀው። አላማውን አውቀዋለሁ። አላማው የኦሮሞን አርቲስቶችን ለማሳቀቅ፣ የኦሮሞ አርቲስቶችን ለማሳቀቅ፣ የኦሮሞን ሕዝብ የኦሮሞን ወንድ ስነ ልቦና ለመምታት፣ የኦሮሞ ወንድ ሴት ደብዳቤ ምናምን ለማስባል ስለሆነ you don't have to explain to anyone። ኦሮሞ ሴት ሰነፍ፣ ቅምጥ፣ ስትቀጠቀጥ ዝም ብላ የምትቀመጥ ስነ ልቦናውን create እየተደረገ ያለው የኦሮሞ ሴት የሚገባ ዱላ ነው። የኦሮሞ ሴት ፍቅር አይገባትም። ብትማርም ተቀጥቅጣ የምትኖር ናት። የማህበረሰብ ስነ ልቦና ላይ የምትሰሩት ይሄንን ነው። እኔ ደግሞ ይሄንን ልቀበል አልችልም። ጀግና ሴት ነው ያሳደገችኝ። እኔ አደገኛ ሴት። የኦሮሞ ሴት ተምራ እንደተማረች ናት። የኦሮሞ ሴት ቅምጥ አይደለችም። የኦሮሞ ሴት ጠንካራ ናት። Abuse ን ማትቀበል፣ okay፣ መገዛትን ማትቀበል፣ የምትገዛው ለሚወዳት፣ ለሚያከብራት፣ protect ለሚያረጋት ወንድ ነው እንጂ ላላገባት ሌላ ሴት በሚደብርብባት ሌላ ሴት ከማስቸገሩ የተነሳ መቀመጫ መነሻ አታ ቁጭ የምትል ሴት አይደለችም። የኦሮሞ ሴት እራሷን ታከብራለች። እራሳችንን እናከብራለን። እንግዲህ እኔም ኦሮሞ ሆኜ ማለት ነው፣ ማለት እኔ አይደለሽም ካላችሁ it's okay፣ እኔ ሌላ ብሔረሰብ መስርቻለሁ። እኔም ኦሮሞ ሆኜ እንዴት ነው ሌላ እንደዚህ አይነት ኦሮሞን ሴት ማየው? ስንት ምስራቅ በሰው ሀገር አምስት ልጅን ለዚህ ክብር ያደረሰች ኦሮሞ ሴት ኖራ እንዴት ነው ሌላን ሴት የምናየው? ስነ ልቦናችን እንዳይመታ serious። ኦሮሞ ሴት ጀግና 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 ናት። We live uncomfortable situation ከሆነ እንወጣለን እንወጣለን። እናንተ ቅም ሴቶች አዲስ አበባ ያለሽ፣ መሀል ሀገር ይሄንን ዊግ ስለቀየርሽ ብቻ አማረብኝ ብለሽ በባለትዳር ሴቶች ላይ እምባ ላይ ቆመሽ ኢንስታግራም ላይ የምትሯሯጪ ሴቶች አቁሙ፣ አቁሙ። የሰውን ትዳር አክብሩ። Officially ታዋቂ ሰዎች ትዳር እያላቸው በትዳራቸው መሀል ገብተሽ ኦ እሷ እኮ የእሱ ቅም ተብለሽ ሲነገርብሽ ራሱ ኮራ ተባ ብለሽ በቃ እንትን ብለሽ እንትን የምትይ ከሆነ no፣ ይሄ ትክክል አይደለም። ከዛ ስለዚህ ሳወራ no መቅድዬ በልጆችሽ አታውሪ፣ ስለዚህ ስለምን አውሪ? አንዱ አለም ገና በይ። Okay፣ አንዱ አለም ገና። ከዛስ ብሩዙን አርጊ፣ እንድንወድሽ ደግሞ ብሩዙን አርጊና ያንን ዘፈን ዝፈኝ። ስንት ትዳርን ያፈረሽ ሴቶች፣ ተምረሽ ያልተማርሽ፣ እውነቴን ነው። አሁን ያሁን አንዳለች እዚህ ታሳዝነኛለች። በቃ ታሳየናለች። Louis Vuitton መነጽሯ የዚህ ቤት የቤት ክራይ ነው። ቤት ውድ እንዴት የቤት ክራይ ውድ እንዴት እንደሆነ ታውቃላችሁ። መነጽሩ የዚህ ቤት የቤት ክራይ ነው። የምታለቅስበት መነጽር ማለት ነው። ልብስሽ ያምራል፣ ትዘንጫለሽ፣ ወርቅሽ ያምራል። እጅሽ ላይ ያለው diamond ብትወረውሪ ሰውን ትፈነክችበታለሽ ምናምን፣ ግን ህይወትሽ ተነጥቋል። እናቱ አዲስ አበባ ላይ ያለች ባልሽን ነጥቀሻለች። ታሳዝኝኛለሽ። ምንም ብታረጊ ያ የ5,000 ዶላር Chanel ቀሚስ ህይወትሽን አይመልሱም፣ ትዳርሽን አይመልሱም። ያ የ4,000 የ10,000 ባለፈው ደግሞ Chanel ቦርሳ ይዘሽ አይቼሻለሁ። የ10,000 ዶላር ቦርሳ የተሰበረ ትዳርሽን አይጠግንም። ሴቶች እንዲህ ሴትን እያስለቀሱ አይቀጥሉም። አንተ ደግሞ ካናዳ ያለው ጸጉርህን ይቅር፣ አንተ ትራፊ ነው የምትለቃቅመው፣ የሴት ትራፊ ያችን የመሰለች ሚስት እያለች አሁን አንተ እንደው የሴት የባለ ሀብት ትራፊ ሴትን ስትለቃቅም። Justice ባለትዳር ሴቶች ለነሱ ፍትህ የምጠይቀው፣ ትዳራቸውን አክብረው የሚያኖር የሚፈልጉ ሴቶች ባሎቻቸው በእነዚህ ህጻናት ሴቶች ተቀምተው ቀን በቀን ለሚያለቅሱ ለእነሱ ነው ፍትህ እጠይቃለሁ። የኔ ውዶች ልታፍሪ ይገባል። ያስቀመጠሽ ወንድ ሚስቱን አቅፎ እየተኛ ጠዋት ግን ተነስቶ ስለሚያፈቅርሽ ባልሽን ካልገደልኩ ካለ ልታፍሪ ይገባል። ለምን ትደውይለታለሽ? እኔ for sure in between ነገር ስላለ ነው። የሰው ትዳር ላይ የሚቆሙ፣ በሰው ትዳር የሚቀልዱ፣ በሰው ትዳር የሚቀልዱ፣ የሰውን ቤት ለማፍረስ ቀን ከሌሊት የሚሰሩ፣ ጭንቅላትሽ ላይ በቃ ዊግ ከተቀያየረ የህይወት ስኬት የሚመስልሽ፣ አንዳንዶቹማ company ድረስ ቴስላ መኪና ድረስ ያስገዛዋል። ቴስላ መኪና ድረስ። ከዛን ይመጡና እሷ ላይ እኮ cheat ያረግባት ነበረ፣ እሷም ቅምጥ ነበረች። እንደዚህ አይነት ወሬ ነው እኔ ደስ የሚለኝ።